ዝምታ ነው መልሴ። ኢትዮጵያ ውስጥ እየተካሄዱ ያሉት ውጊያዎች ይቆማሉ ብዬ ስጠባበቅ ሌት ከቀን እየባሰበት መጥቷል። እውነትም እያመመው መጣ። የአማራ ሕዝብ ላይ የታወጀው የአደባባይ ዘመቻ ጭራሽ የበፊቱ ሳያንስ አሁን ደግሞ የመጨረሻ ኦፕሬሽን በማለትም የድሃ ልጆችን በተለይ መከላከያ ሰራዊትን እንዲሁም የአማራን ሕዝብ ስቃይ ለማራዘም ገበሬውም እንዳያርስ ንጹሃኖችም እንዲገደሉ በበራሪ ጥይት ቤት ለቤት ንጹሃኖችን ለመጨፍጨፍ መንግስት የሚሄድበት አካሄድ ተገቢ አይደለም። በአደባባይ አወግዛለሁ። የተገፋው የአማራ ህዝብ ልጅ ነው ፋኖ። ፋኖ ማለት ሽፍታ ሳይሆን ብሶት የወለደው ከሞቀ ቤቱ ትቶ ወይ ኑሮ ወይም ሞት ብሎ ወደ ጫካ የገባ ፋኖ ማለት የአማራ ህዝብ ነፃ አውጪ ነው። ነፃ አውጪ ግንባር ነፃ ቡድን ነው። ኢትዮጵያን ነፃ የሚያወጣ፣ ለኢትዮጵያ ኩራት፣ ለኢትዮጵያ ተስፋ የሆነው የእኩልነት ተምሳሌት ፋኖ ነው። ፋኖ ኢትዮጵያን የሚያቆመው ፋኖ ነው። ለኢትዮጵያ የሚያስፈልጋትን ፋኖ ነው። ፋኖ ከሌለ ኢትዮጵያ ባዶ ነች። ስለዚህ ኢትዮጵያ ውስጥ እየተካሄዱ ባሉት የዘር ፖለቲካዎች ዙሪያ እጅግ በአደባባይ አወግዛለሁ በማለት ፕሬዝዳንት ሳህለወርቅ ዘውዴ መንግስትን ተቃወሙ። እንግዲህ የዚህ የመንግስት ሽንፈትና ድክመት ምንም አያጠራጥረውም። ለሱ አሽቃብጦ የሚቆሙት ግን በጣም ያሳዝናሉ፣ ያሳፍራሉም። አብዛኞቹ ለእውነታውና ለሕሊናቸው የቆሙ ነው። በአቶ ታዬ ደንደአ የተለኮሰው ትግል በጣም ብልጽግና መከፋፈሉን ቀጥሎበታል። ታዲያ ዛሬ የተሰማው ፕሬዝዳንት ሳህለወርቅ ዘውዴ በትዊተር ገጻቸው እንደገለጹት ወይም በአሁኑ ኤክስ ገጻቸው ላይ እንደለጠፉት ዝምታ ነው መልሴ ያሉበት ዋነኛው ምክንያትም መንግስት ያደረገ ያለውን እያደረሰ ያለውን በደል በዝምታ ነው እየተመለከትኩ ያለሁት በማለት ዝምታቸውን ሰብሯል። ዝምታ ነው መልስ በሚል መልእክታቸው ውስጥ በጣም በሚገርም ሁኔታ መንግስት ምን እያደረገ እንዳለ፣ ምን እያጠፋ እንደሆነ፣ ህዝቦች ላይ ምን አይነት በደል እያደረሰ እንደሆነ እሳቸው ተመልክቷል። ጠቅላይ ሚኒስትር ተምረዋል እንዳይሉ ከእሳቸው በላይ አልተማሩም። ባለምጡቅ አይምሮና ትክክለኛ ቀና አመለካከት ያላቸው ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያዊነታቸው እንደማይደራደሩም ነው። ትውልዳቸውም እድገታቸውም በመዲናችን አዲስ አበባ የሆነው ሳህለወርቅ ዘውዴ በኢትዮጵያዊነታቸው እንደማይደራደሩና ኩሩ ኢትዮጵያዊት እንደሆኑ በተለይ ደግሞ ከሁሉም ብሔረሰቦች ጋር እንዳደጉ ነው። ዘር፣ ብሔር፣ ሃይማኖት፣ ቀለም ሳይል ያደጉት ሳህለወርቅ ዘውዴ በአሁኑ ሰዓት ግን እሳቸው ስልጣን ላይ ባሉበት ሰዓት ላይ በዘውግ ፖለቲካ ሰው በሰከረበት፣ በዘውግ ስም ሰው በሚነግድበት ሰዓት ላይ እሳቸው ቅንጣት ታክል ለሙስናም ቃል አልገቡም። እስካሁን ድረስ በደሞዛቸውና ባበላቸው ብቻ እንደሚኖሩ ከዛም ደግሞ መንግስት የሚያደርገውን የሚያጠፋውን ጥፋት በአደባባይ ማውገዝ እንደጀመሩ በይፋ ዝምታቸው መስበራቸው ለአማራ ትግል ከፍተኛ ሚና እንደሚጫወት፣ ለኢትዮጵያ ነፃ መውጣት ከፍተኛና ወሳኝ ሚና እንደሆነ ነው። ምክንያቱም ወያኔ ከጫካ ወጥቶ ጠፍጥፎ በጣም በሚያሳዝን ሁኔታ ኢትዮጵያን እንደ አዲስ መልክ ከጊዜው ጋር የማይሄድ አስተሳሰብ አምጥቶ አዳዲስ ህገ መንግስት የማይጠቅሙትን ለሀገሪቷ ያረጀ አመለካከት ያለውን አምጥቶ በጣም በሚያሳፍር መልኩ አምጥቶ ለህዝብ ማሳወቁ የሚታወስ ነው። ታዲያ ያ ህገ መንግስቱ እስካሁን ድረስ ቀጥሏል። ይሻሻላል እንኳን ተብሎ መንግስት ያችን የመገንጠል የምትለውን ህግ ለማንሳት አልፈለገም። ምክንያቱም በዛ የአማራ ህዝብን እያስፈራራ ለመቀጠል መገንጠል የሚባል ነገር የለም። ኢትዮጵያ አንዱ ያለ አንዱ መኖር አይችልም። የተዋሃደ ህዝብ ነው። የእርስ በርስ እልቂት እንጂ መገንጠል የሚል አማርኛ የለም። ኢትዮጵያ ውስጥ ደግሞ በዚህ አማርኛ ከሆነ አንድም ሰው አይቀርም። ኦሮሚያ ውስጥ ራሱ ንጹህ ኦሮሞ ምን ያህል ነው? በየቦታው ብከድ ንጹህ ኦሮሞ ወይም ንጹህ ዘር እንደሌለ ጭምርም ነው። አንዱ ከአንዱ ጋር በጋብቻ የተጣመረ የተነካካ ህዝብ ነው። ወደ እርስ በርስ ወደ ለየለት ጦርነት እንጂ ህዝቡ አይፈቅድም። ካድሬዎች ግን እነሱ ለራሳቸው ከርሳቸው ስሉ እንደዚህ ያወራሉ። ጠቅላይ ሚኒስትር አብይ አህመድ መገንጠል ብሎ የሚፎክሩት እናታቸው አማራ አይደለችም ወይ? ነገ ራሱ እሳቸው ስለመቀጠላቸው በህይወት ስለመኖራቸው ምን ዋስትና አላቸው? ሽመልስ አብዲሳስ እናትየው ምንድነች? አብዛኛው ኢትዮጵያ ውስጥ ብናይ ከፊል አማራ ከፊል ኦሮሞ ነው። ታዲያ ነገ ደግሞ መገንጠል ቢመጣ ራሱ የእርስ በርስ እልቂት እንጂ ምንም የሚመጣ አዲስ ታምር እንደሌለ ጭምርም ነው። ይህችን ማስፈራሪያ እንኳን ወደ ጎን እንተውና ይህ የማይሆንና የቀን ወይም የቁም ቅዠት ነው። ምክንያቱም ህዝቦችን እያባሉ እንቀጥላለን ማለት እንደተነቃ ጭምርም አሁን ፕሬዝዳንት ሳህለወርቅ ዘውዴ በአደባባይ ማውገዛቸው ለመንግስት ከፍተኛ ስጋትንና ራስ ምታትን ፈጥሯል። የብልጽግና ካድሬዎች እየተንጫጩ ነው። በተለይ የአብይ አህመድ ተላላኪዎች እነሱ እንደ ተቋም እንደ ቢሮ ሳይሆን የግለሰብ አቋም ነው በማለትም ድንጋጤ ፈጥሮባቸው ለመግለጫ እንኳን አፍታ አልቆዩም። በጣም የሚያሳዝነውና የሚያሳፍረው ሀገሪቷ ውስጥ እየተካሄዱ ባሉት ውጊያዎች ዙሪያ ፕሬዝዳንቷ ዝምታቸውን የሰበሩበት ምን ያህል መንግስት አደገኛ አካሄድ እየሄደና ህዝቡን እያሰቃየ የራሱን ኪስና የራሱን ከርስ ብቻ እንደሚያይ ጭምርም የአብይ አህመድ አካሄድ የትም እንደማያደርስ፣ አዲሱን ቤተ መንግስት ግንባታ ብሎ የተያዘበት መንገድ ምድራዊ ኃይል ማንኛውም ኃይል እንደማያድነው ጭምርም ነው። የአማራ ህዝብ ተማረዋል። ህዝብ በሚያልቅበት ሰዓት እሱ ቤተ መንግስት ግንባታ ላይ ህዝብ ቤቱ እየፈረሰበት ነው። አሁን ካዛንቺስ አካባቢ ብዙ ቤቶች እየፈረሱ ነው። በጣም የሚያሳዝነው አያሌ ቁጥር ያላቸው ድሃዎች ቤት መኖሪያ አጥተዋል። መንግስት እያደረሰ ያለው በአደባባይ ድሃን የማጥፋት ስራ። ድሃ ሀገር ላይ ድሃ የት ነው የሚሄደው? ሀብታም ሀገር ላይ ሀብታም ቢሆን ልክ ነው። ድሃ ሀገር ላይ እንዴት ነው ድሃ የት ይሂድ? በጣም የሚያሳዝነው ተወልዶ ባደገበት ምድር ላይ በገዛ መሬቱ ላይ እየተፈናቀለና እየተባረረ ጠቅላይ ሚኒስትር አብይ አህመድ ለራሳቸው አይን አምሮት ለአዳነች አቤቤ አይን አምሮት ተብሎ እንደዚህ የሚሰራው ምን ጉድ ነው? በዓለም ታሪክ ተሰምቶም ተደምቶም የማይታወቅ ነገር ነው። አዲስ አበባን እኮ ጠፍጥፎ የሰሯት ድሃዎች ናቸው፣ ሀብታሞች አይደሉም። ሀብታም ከየት ይመጣል ድሃ ከሌለ? ኢትዮጵያ ውስጥ ሲጀመር እኮ 99% ማለት ይቻላል ድሃ ነው። ታዲያ እንዴት ነው ድሃ የማይኖርበት ሀገር የትኛው ነው? አዲስ አበባ ደግሞ የትኛው የተንጣለለች የዓለማችን ምርጡ ሀገር ነች? የትኛው ለመኖር የሚመች፣ የትኛው ከፍተኛ ክፍያ የምትከፍል ሀገር ነች? እንደዚህ ሁሉም ሰው የሚያሽቃብጡላት በጣም የሚያሳዝነውና የሚያሳፍረውም ይህ ነው። አዲስ አበባ እኮ በድህነትም በኢኮኖሚም ኢትዮጵያ ወደ ኋላ እንደቀረች ነው። ታዲያ እዚህ ሀገር ደግሞ ማን የትኛው የውጭ ሀገር ዜጋ ነው መጥቶ የሚኖረው? ይህ የማይታሰብና የቀን ቅዠት እንደሆነ ጭምርም ነው። ለዚህም ነው የመንግስት አካሄድ የትም አደርስም፣ እቅድ የሌለ የመንግስት አካሄድ ጠቅላይ ሚኒስትር አብይ አህመድ ለራሳቸው አይን አምሮት በዓለም ዘንድ ዝና ለማግኘት የሚያደርጉበት ያችን ዝና ሳይጎናጽፉ በቅርቡ ማብቂያቸውና መቋጫቸው እንደቀረበ ነው። ፋኖ በሁሉም አቅጣጫዎች ድል እየነሳ ነው። ፍኖተ ሰላም፣ ቋሪት፣ ደንበጫ፣ ክምር ድንጋይ፣ ጎንደር፣ ደብረ ማርቆስ፣ ፍኖተ ሰላም አጠቃላይ በዛ ዙሪያ በሚካሄዱት ውጊያዎች ድል እያበሰረ እንደሆነ የወጡት መረጃዎች ያሳያሉ። መከላከያ ሰራዊትም እየነቃ ነው። ፋኖ ጎን እየቆመ ነው። አፈሙዝም እየዞረ ነው። ባልታሰበ ጊዜና ሰዓት የአብይ አህመድ መከላከያ ሰራዊት አፈሙዙን ወደ እሱ እያዞሩ ነው። ጉዞ ወደ 4 ኪሎ ሊጀምሩ ነው። ይህ ማብቂያ ነው። የመጨረሻ የመጀመሪያ ኦፕሬሽን ፋኖ ጀምሯል። መንግስት ጨርሻለሁ ስል እያበቃለት ነው። ነገሮችን እጨርሳለሁ ብሎ ነበር የድሃ ልጆችን እንደ ቁማር ቆምሮ የላከው። ግን የመጨረሻ ኦፕሬሽን ተጀምሯል። የድሮንም የአየር ጥቃትም ንጹሃን ላይ እየፈጸመ ንጹሃንን እየጨፈጨፈ ያለው መንግስት ለዛም ነው እሳቸው ዝምታን የሰበሩት። አንድ ንጹሃን እንኳን መሞት የለበትም። በጣም የሚያሳዝነውና የሚያሳፍረው እቅድ የሌለውና ራዕይ የሌለው መንግስት በጦርነት ከፍተኛ የሀገሪቷን ገንዘብ መዋዕለ ንዋይዋን እያፈሰሰበት ይገኛል። ታዲያ እስከ መቼ የኢኮኖሚ ቀውስ ኢትዮጵያ ላይ አይነገርም? የተለያዩ ነገሮችን ጫና ማህበረሰቡ ላይ እያሳደረ ያለው መንግስት የዚህ አካሄድ የመጨረሻው ምዕራፍና ደረጃ ላይ እየተቃረበ የዚህ መንግስት መጨረሻና መቋጫው እንደተቃረበ ጭምርም የአደባባይ እውነታዎች ያሳያሉ። ማንኛውም ምድራዊ ኃይል እሱን እንደማያስጥለውና እንደማያድነው ጭምርም በርካታ መረጃዎች የሚወጡ ናቸው። የጠቅላይ ሚኒስትር አብይ አህመድ አካሄድ በቅርቡ መቋጫ እንደሚያገኝ የአደባባይ እውነታዎች ያሳያሉ። የመጨረሻ የመጀመሪያ ፋኖ ኦፕሬሽን በድል ግስጋሴውን ወደፊት ቀጥሏል። የ4 ኪሎ ጅማሬ እጅግ አስቸጋሪና ፈታኙ የትግል ምዕራፍ የኢትዮጵያ ሚት ሰዓት እንደሆነ ጭምርም ነው። ኢትዮጵያ እኩልነቷ የሚረጋገጠው አንዱ አንዱ ላይ የበላይነት ሳይሆን በእኩልነት ሀገሪቷን ስመራ ከየትኛውም ብሔር ይሁን ከየትም ሀገሪቷን መምራት ችሎታ ያለው ባለስልጣን መጥቶ መምራት ጠቅላይ ሚኒስትር ደረጃ የዘውግ ፖለቲካ ማብቃት እንዳለበት፣ አንደኛው አንደኛው ላይ ጎልቶ መታየት እንደሌለበት፣ በእኩል በፍቅር ጎልቶ ሁሉም መታየት እንዳለበት ጭምርም ነው። አንተ ትብስ አንተ ትብስ እንጂ ለሀገራችን የሚሻለው እኔ እበልጥሃለሁ ማለት አይጠቅምም። የትም እንደማደርስ ጊዜውም እንደማይፈቅድም ነው። አጠቃላይ የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን ኢትዮጵያ። መረጃን ለወቅታዊና ሚዛናዊ መረጃ subscribe ያድርጉ።